ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ደህና መጣችሁልኝ። በዛሬው ቪዲዮ የምንነጋገረው እኔ ስናደድ እንዴት እንደምሆን ነው። Like እኔ ስናደድ ሴጣን ነኝ። Like, I'm so sorry። እንደዚህ surprise አድርጌ ወይም ሰፋ አድርጌ ምናምን ነገር ለመጀመር አስቤ ነበረ፣ ግን I don't think እኔ ለእንደዚህ አይነት ነገር መሆን ማለት አልችልበትም። But anyway, I'm not ሴጣን። I mean, በጣም ብዙዎቻችን ብዙ ነበርኩኝ አባባሉን የምከተል ሰው እና ደግሞ አባባሉን በማመኔ ወይም ደግሞ የምለውን ነገር በማመኔ የምንናገረውን ነገር ነን ካልን ጭንቅላታችን ያምንና either ላለመሆን ብንፈልግ እንኳን ነን ብለን በማመናችን ምክንያት ማድረግ የማይገባንን ነገር እናደርጋለን ነን ብለን በማመናችን ምክንያት። So ዛሬ የምንነጋገረው በአጭሩ ምንም ጉድ ይዤባችሁ አልመጣሁም። Or ዳሪክ ስትናደድ ሴጣን ሆና ምናምን ነገር የሚል አይነት ነገር ልናወራ አይደለም። ግን ስንናደድ በጣም የሚያበሳጨን ነገር ሲፈጠር ማለት ለመናደዳችን የሚፈጠሩት ነገር በህይወታችን valid ሊሆኑ ይችላሉ። ሰው ስለሆንን ስሜት አለን። በጣም የሚያናድድ ነገር ሲፈጠር ልንናደድ እንችላለን። React የምናደርግበት way ግን it's like ስናደድ ሴጣን ነኝ እኔ፣ በቃ አይምጣብኝ፣ እኔ ሰው እወዳለሁ፣ በጣም ስጠላ ደግሞ አንቅሬን አውጥቼ የምጠላው፣ like ምንም ነገር ሁን አትሁን አይመለከተኝም እያለን እያወራን ለራሳችን የሌለንን character ወይም ሊኖረን የማይገባ character የምንሰጥ ሰዎች አለን። በተለይ እንደ ክርስቲያን ደግሞ this literally በጣም በጣም wrong። Bible ወይም ደግሞ የእግዚአብሔር ቃል እንደሚነግረን እንደሚያስተምረን አይደለም ማለት ነው እየሆነን ያለ ነው። ስለዚህ ከዚህ አንጻር መነጋገር አለብን ብዬ ስላሰብኩኝና እኔ በጣም ይህን ነገር ወይም በፊት በዛ ሀሳብ በጣም የማምንበት፣ like መጀመሪያ እንዳልኩት ስናደድ በጣም የሚያስጠላ ሰው ነበርኩኝ። ማለቴ like ነኝ ብዬ በማመኔ ነው እንጂ it's not like oh አሁን ላይ በተለይ ወደ ኋላ ሳስበው like ዳሪክ, were you trying to be like የሆነ ተፈሪ፣ የሆነ ተከባሪ, I don't know, something else, like የሆነ ሰው እንደዚህ treat ካደረገኝ wrong, I will show them how the devil plays kind of thing የለም፣ like እኔን አይበልጠኝም ሰው ምናምን ምናምን ነገር አይነት አስተሳሰብ ነበረኝ እና like, what is this? ይሄ ሲጀመር ከ ego ራሱ የመጣ እንደሆነ ነው የደመደምኩት ማለት ነው። So ዛሬ ላይ እንድንነጋገር የምፈልገው ይሄ ነገር totally ትክክል ስላልሆነ በክርስትና ህይወት journey ውስጥ የተማርኩትን የእግዚአብሔርን ቃል ለመኖር በምጥርበት ነገር አንድ ያስወገድኩት መጥፎ ባህሪ ስለሆነና በጣም አብዛኞቻችን ትክክል እንደሆነን እየተሰማን እንድንናደድ ለሰዎች ሰዎች እንዲያናድዱን የማንፈቅድላቸው, which is good፣ ባያናድዱን ጥሩ ነው። ስንናደድ ደግሞ like እንድንፈራም ሊሆን ይችላል፣ እንዳያናድዱን ማስጠንቀቂያም ሊሆን ይችላል or something። ብቻ እኔ ስናደድ ብቻ ሴጣን ነኝ፣ እሷ ልጅ እኮ አይምጣባት፣ በጣም ትወዳለች፣ በጣም ታከብራለች፣ ሰው ለሰው ደራሽ ናት ምናምን ነገር፣ ደግሞ ሰውን አትጥላ፣ ሴጣን ይቀናባታል አይነት character ለምን እንደሆነ አላውቅም እንዲሰጠን እንፈልጋለን። እና እንዲህ አይነት character ያለን ሰዎች ደግሞ ያኮራናልም እና this is totally wrong። So ስንናደድ ምንም አይደለንም። ስንናደድ ሴጣን አይደለም ምንም ነገር ማለት በቃ ዳሪክ ዳሪክ ናት። ስትናደድ ዳሪክ መሆን እንዳለባት ነው የምትሆነው። ያናደዳት ሰው መጥላት አትችልም። አሁን እኔ የማወራው እንደ ምድራዊ ስሜቴ መነዳት ሳይሆን ያለብኝ በሚለው አስተሳሰብ ሳይሆን like እንደ እግዚአብሔር፣ እግዚአብሔር ምንድን ነው የሚፈልገው? ሲጀመር ለምንድን ነው የምናደደው? So የሚያናድድ ነገር በህይወታችን ውስጥ ማጋጠሙ አይቀርም። መገጠሙ ልል ነበረ። ብቻ በህይወታችን የሚያናድደንም ሰው ሆነ የሚያናድደን ነገር መምጣቱ አይቀርም። በጣም እኔ አሁንም struggle የማደርግበት ነገር ነው ንዴት። አልዋሻችሁም። Like ልናደድ እችላለሁኝ። በቃ ሰው ነኝ፣ ድክመት አለብኝ ምናምን ነገር እና ግን በፊት ላይ ንዴቴን control እንዲያደርገኝና መሆን በሌለብኝ መንገድ እንድሆን እፈቅድለታለሁ። ገብቷችኋል አይደለ? ስለዚህ ዛሬ የምናወራው ልንናደድ እንችላለን። ብንችል ባንናደድ፣ ነገሮች ሲፈጠሩ ለመልካም እንደሆነ ለራሳችን እየነገርን እግዚአብሔር የሚፈልገውን አይነት ነገር ለመሆን መሞከር። ያንን ማድረግ ካልቻልን ግን ሰው ነን፣ ደካማ ነን። Just like me አልችልም። Sometimes የሆነ like ይሆናል ይሆናል ይሆናል፣ እታገሳለሁ፣ ለበጎ ነው ብዬ አስብና አንዳንዴ ሳላስበው ከአቅሜ በላይ ይሆንና መስመሬን ይጥሰዋል ማለት ነው። So በዛ ሰዓት ስናደድ መናደዴን አንዳንዴ ለምን ተናደድኩ ብዬ ራሴ ላይ ራሴን አልወቅሰውም። Like እወቅሰዋለሁ በትክክለኛው መንገድ፣ ግን ያን ያህል ሌሎች ነገሮችን ሳደርግ ስህተቶችን እንደምወቅሰው አልወቅሰውም። So ይሄ out of my control የሆነ ነገር ነው፣ ስሜት ነው እና ስሜቴን የነካብኝ ነገር ከኔ ቁጥጥር ውጪ ስለሆነ አሁን ንዴቴን እንዲቆጣጠረኝ ፈቅጄለት መሆን እንደሌለብኝ እንድሆን አደርገዋለሁ ወይንስ ንዴቴን ተቆጣጥሬ እንዴትም ብዬ እግዚአብሔር አምላክ እንድሆን በሚፈልግበት መንገድ ራሴን እንድሆን አዘጋጃለሁ? So ለዚህ ማድረግ ያለብን ነገር ብዬ የማምነው ምንድን ነው? በመጀመሪያ ደረጃ ይህንን አስተሳሰብ ከጭንቅላታችን አንቅሮ አውጥቶ መጣል።
Like ስናደድ እንደዚህ ነኝ፣ እኔ መናደድ አልፈልግም፣ ሰው ፊት መቅረብ አልፈልግም፣ በእንደዚህ አይነት ሁኔታ ውስጥ engage ማድረግ አልፈልግም ምናምን ብሎ ለራሳችን የሌለን አይደለም፣ ሊኖረን ይችላል ያ character። Like ስንናደድ መጥፎ ሰዎች ልንሆን እንችላለን። ስንናደድ መጥፎ ነገር ልናደርግ እንችላለን። ስንናደድ ከአቅማችን ወይም ከቁጥጥራችን ውጭ ሆነን ነገ ስንመለከተው የሚቆጨንን ነገር ልናደርግ እንችላለን። ግን ይሄ ነኝ ብሎ መሰማት የለም፣ like ለጭንቅላታችን ስንነግረው መሆን መጀመር፣ ይሄ ነገር በጣም mentally affect ስለሚያደርገን ወይም psychologically more ስለሚደግፈው መሆን የሌለብንን ነገር እንድንሆን ከዚህ አይነት አስተሳሰብ፣ ከዚህ አይነት ንግግር፣ ከዚህ አይነት ሀሳብ ራስን ማግለል፣ በተቻለን አቅም እንዲህ አይነት ነገርን ፊት አለመስጠት ወይም እንዲህ ብሎ ለራስ ስም አለመስጠት። እኔ ጠንካራ መሆን ያለብኝ ነገሮች ወይም መገኘት ላለብኝ ቦታ መገኘት ባልችል እና መገኘት የግዴታ ወይም ከኔ ቁጥጥር ውጭ ከሆነ ስለ መገኘቴ አይ ጠንካራ እኮ አይደለሁም፣ እንዴት ነው ይህን ነገር ማደርገው ሳይሆን ጠንካራ መሆኔን ማመንን እጀምራለሁ። በቃ ምንም ነገር እንደማልችል፣ like አሁን ለምሳሌ let's say የሆነ ነገር እያደረጋችሁ በቃ ወይ የሆነ let's say ከቁልቁለት ተንደርድራችሁ እየወረዳችሁ እያለ በቃ አወዳደቃችሁ ከፍ የከፋ ሊሆን ሆነ ማለት ነው። የሆነ ከቁልቁለት ላይ እየወረዳችሁ ሳለ ራሳችሁ መቆጣጠር ከበዳችሁ። ግን እዛ ጋራ ወደቃችሁም አልወደቃችሁም የምትሞክሩት ለመቆም ነው፣ ቀጥ ብላችሁ ማለት ነው። Not oh በቃ በዚህማ አሯሯጤ ወይም በዚህ ቁልቁል አወራረዴ አልተርፍም ብላችሁ give up አድርጋችሁ እንደማትወድቁት ሁሉ እስከ መጨረሻው እስክትወድቁ ድረስ either መቆም ብትችሉ እስከዛ ድረስ ግን ለመቆም ትሞክራላችሁ። የምትንደረደሩት ለመቆም በመሞከር ውስጥ ነው። መሮጥ ባትችሉ ገና ስትንደረደሩ እግራችሁ ይከዳችሁና ትወድቃላችሁ። So ሁል ጊዜ የሆነ ነገር ሲፈጠር ከአቅማችን ውጭ ሲሆን to the best of our ability እንደምንጥረው ሁሉ try your best የሆነ ነገር ሲፈጠር ከእንደዚህ አይነት አስተሳሰብ አይምሯችሁን ለማራቅ ማለት ነው። ከዛ ግን ደግሞ ሰው ነን፣ at the same time ደካማ ልንሆን እንችላለን። ይህንን ነገር ደግሞ ይሄ ቁጥጥራችንን የለም እንደዚህ እንዳናስብ ለመሞከር እየሞከረ ያለውን ጭንቅላታችንን አሸንፎ ድክመታችንን ተጠቅሞ በጣም ከአቅማችን በላይ የሚያናድድ ነገር ሊፈጠር ይችላል ማለት ነው። እኔ I'm speaking from experience, literally I used to think like that። መጀመሪያ ስናደድ በጣም መጥፎ ሰው ነኝ ብዬ ማምን ሰው ነበርኩኝ። ሆኜም አውቃለሁኝ። Like ነኝ ብዬ ስለማምን ወደ መሆኑ ነው የሚሄደው። በቃ ነኛ like ስናደድ ስጣላ ከሰው ጋር ምናምን ነኝ ብዬ ወደማስበው ሰው ነው action የምወስደው ማለት ነው። ወይም ደግሞ እንዲህ እንዲህ ከተፈጠረ ዳሪክ እንዲህ ታደርጋለች ብዬ የምነግራትን ነገር ሲፈጠር አደርገዋለሁ። ስለዚህ አሁን ምን ጀመርኩኝ? የሆነ ነገር ሲፈጠር እንደዚህ ነኝ ብዬ ማሰብ ማቆም አለብኝ። ስለዚህ አላደርገውም ማለት ነው። ምንም ነገር አላደርግም። I would rather pray በቃ። So ያ ነገር ሲፈጠር መጸለይ። አሁን ያናደኛል የሆነ ነገር፣ በፊት ቀለል አድርጎ ሲያናድደኝ ወዲያው እሆናለሁ ብዬ ወደማስበው ነገር እገባለሁ። አሁን ግን ቀለል አድርጎ ሲያናድደኝ I start praying ማለት ነው። እነኝን ነገሮች ማለፍ ጀመርኩኝ። ግን ደግሞ ሰው ነኝ፣ ደካማ ነኝ። ይህንን ቁጥጥሬን ጥሶ በጣም ከቁጥጥሬ ውጭ ሆኖ መጥፎ ማድረግ የማልፈልገውን ነገር ላደርግ የምችልበት ንዴት ውስጥ ገባሁኝ። ገባችሁ? So now ምንድን ነው የማደርገው? ያደረግኩትን ነገር ነው የምነግራችሁ እና ካደረግኩት በኋላም በመረጋጋቴ ምክንያት ነው ዛሬ ቁጭ ብዬ የማወራው ማለት ነው። እና በዚህን ሰዓት ጸሎትን መጸለይ ሲከብዳችሁ፣ like በጣም ከአቅማችሁ በላይ ስለሆነ ጸሎትን መጸለይ ሲከብዳችሁ about that thing, like ከእናንተ አቅም ቁጥጥር ውጪ ሆኖ ይሄ በንዴታችሁ ምክንያት react ለምታደርጉት ነገር ኃላፊነት መውሰድ ሲከብዳችሁ፣ ኃላፊነት in a sense like እንዴት ነው በቃ አቅሙ ሲከብዳችሁ ማድረግ አለባችሁ ብዬ የማስበው ምንድን ነው? ከንዴት like at least already ሊፈጠር ይችላል። ያናደደኝ ነገር ተፈጥሮ በቃ ማድረግ ወይም መሆን የሌለብኝን ሰው አድርጎኝ ሊሆን ይችላል። ከዛ በኋላ ግን እንዴት ነው ራሴን ከእንደዚህ አይነት ነገር የምቆጣጠረው? አሁን ለምሳሌ የሚያናድዳችሁ ነገር ለመፈጠሩ እናንተ ምክንያት ትሆናላችሁ። እንዴት ብትሉኝ እስክትናደዱ ድረስ በቦታው በመገኘት፣ limit ን ማወቅ እስክንለምድ ድረስ። አሁን ለምሳሌ እኔ ለራሴ ጊዜ ሰጥቼ ጸሎት አድርጌ ነገሮችን it's like እንዴት ነው ነገሮችን ወደ መመለስ ወደ ራሴ ቀልብ ወደ መመለስ እስኪሄድ ድረስ ይሄ ነገር ምን ያህል ጊዜ ይወስድብኛል፣ limit ኤ እስከምን ድረስ ነው የሚለውን ጠንቅቄ ስለ ራሴ ማወቅ፣ ከዛ በኋላ አቅም አለኝ ብዬ በማስብበት በራሴ በምተማመንበት ቦታ ብናደድም እሞክርና ወይም በቦታው እገኝና ያ ሰው እስኪያናድደኝ ድረስ እዛ ቦታ ለመገኘቴ ምክንያት ካለኝ ያንን ሰው አምኜው ይቀየራል ይለወጣልን ብዬ ሊሆን ይችላል። ብቻ ያ ሰው ጋር ያለኝን relationship keep ለማድረግ ከቆየሁኝ በኋላ፣ ይሄ more ከሰው ጋር ሳስረዳው ስለሚቀል ነው እንጂ it's not necessarily ከሰው ጋር ስለተፈጠረ ነገር እያወራሁት ያለሁት ማለት ነው። ብቻ whatever it is ስራም ሊሆን ይችላል። ያ ስራ work out እስኪያደርግ ድረስ I will stay ብላችሁ ቆይታችሁ በራሳችሁ የምትተማመኑ ከሆነ፣ ሊገጥማችሁ የሚችልበት የንዴት ምክንያቶች በሙሉ handle ማድረግ እችላለሁ ብላችሁ የምታስቡ ከሆነ limit ኣችሁን በማወቅ መቆየት። ግን ከዚህ limit በላይ ካለፈ I don't think I can handle this ብላችሁ የምታስቡ ከሆነ፣ ራሳችሁን የምታውቁ ከሆነ ያ ነገር እስከ መድረስ አለመጠበቅ፣ እንዲደርስ አለመፍቀድ ማለት ነው። ስለዚህ ሊያናደን በሚችልበት ቦታ ላይ አለመገኘት፣ ሊያናድደኝ ሊያስጠላኝ ነገ በቃ ከራሴ ቁጥጥር ውጭ ሆኜ ያንን ሰው እግዚአብሔር በጠራኝ መንገድ መውደድ የማልችልበት situation ውስጥ እስኪፈቅድልኝ ድረስ ያ ሰው እንዲያስከፋኝ አለመፍቀድ፣ ያ ስራ like ተስፋ እስኪያስቆርጠኝ ድረስ አለመፍቀድ፣ ወዲያውኑ ማቆም፣ limit ኤን በማወቅ ማለት ነው። ስለዚህ ምን አደረግኩኝ? ዳሪክ ምንድነው limit ሽ? Like ማደግ ትችያለሽ። ማደግ የምችለው ግን ዛሬ ቀስ በቀስ limit ኤን በማወቅ፣ ራሴን በመቆጣጠር፣ እችላለሁ ብዬ እስካሰብኩት ድረስ በመሞከር ምናምን ምናምን ነገር ነው እንጂ ብድግ ብዬ የማልችልበት፣ ራሴን ያላዘጋጀሁበት፣ train ያላደረግኩበት ቦታ ላይ በመገኘት አይደለም። So once you know your limit፣ እዛ ቦታ ላይ መገኘት ይኖርብኛል አይኖርብኝም፣ እስከምን ድረስ መታገስ እችላለሁ አልችልም የሚለው የምታውቁ ከሆነ በዚህ መንገድ ያንን ነገር መቆጣጠር ትችላላችሁ። Still ትንንሽ ነገሮች ሲፈጠሩ ወይም በራሳችሁ ተማምናችሁ የሚያጋጥማችሁን ንዴት መቆጣጠር እችላለሁ ብላችሁ በመገኘታችሁ ራሳችሁን ማለማመድ ትችላላችሁ። አይ ስናደድ እንደዚህ ነው react የማደርገው የሚለውን ነገር አንዴ መጀመሪያ እናስወግዳለን ብያለሁ። ከዛ ሁለተኛ ግን ያ ነገር ሲያናድዳችሁ በጸሎትም ሊሆን ይችላል፣ በመታገስም ሊሆን ይችላል፣ ራሳችሁን ማለማመድ። ስለዚህ ቀስ በቀስ ሂደት ነው። ሂደቱን ተማምናችሁ በሂደቱ like trusting the process ነገር የለም፣ ራሳችሁን እስክታሳድጉ ድረስ በ limit ኣችሁ ልክ መጓዝ። ለዚህ ደግሞ ራስን ማወቅ ተገቢ ነው ማለት ነው። So ራሳችሁን ጠንቅቃችሁ ማወቅ። ሲቀጥል ደግሞ ቃለ እግዚአብሔርን በደንብ ማንበብ። በእውነት like የሚያበረታታን ነገር ይሄ ምንድነው like ምንም ነገር ከንቱ እንደሆነ፣ ምድር ላይ ያለ ነገር በሙሉ ከንቱ እንደሆነ፣ ከሰው ጋርም ያላችሁ relationship one day ስትሞቱ ወይ ያ ሰው ሲሞት እንደሚያልቅ እንደሚያበቃ በማወቅ፣ ስራችሁም ስትሞቱ የምታገኙት ትርፍ ሁሉም ነገር ገደል ገብቶ ወይም ደግሞ እናንተ ገደል ስለምትገቡ ወይም አፈር ውስጥ ስለምንገባ፣ ሁላችንም ገደል ስለምንገባ፣ ይቅርታ for my wording፣ ግን literally አፈር ውስጥ መሬት ውስጥ ስለምንገባ እሱም በማሰብ ስንሰራ ያለንን የ satisfaction እንትን like ልከኛ ማድረግ ገብቷችኋል። Expectation ኣችን በልክ ቢሆን። ይሄንን ነገር ደግሞ መለማመድ የምንችለው ሁሉም ነገር ከንቱ እንደሆነ የሚነግረንን ቃለ እግዚአብሔርን በማንበብ ነው። ሁሉም ነገር like literally ከእግዚአብሔር ውጪ ያን ያህል የማይጠቅም ነገር መሆኑን የእግዚአብሔር ቃል በደንብ ይነግረናል ማለት ነው። ስለዚህ በመጨረሻ ልነግራችሁ የምፈልገው ነገር ያላችሁን relationship ከእግዚአብሔር ጋር ማጠንከር፣ ምንም ነገር ስትሰሩ፣ ምንም ነገር ስትሞክሩ፣ ምንም አይነት relationship ስትጀምሩ፣ በጓደኝነትም በፍቅርም በምንም ነገር ሲሆን እግዚአብሔርን ለማየት መሞከር፣ በዛ ውስጥ ትርፉ እግዚአብሔር መሆኑን ማወቅ፣ like ከዛ ሰው ጋር ብትጣሉ ብትጋጩ እግዚአብሔርን መመልከት፣ ያንን ሰው አይደለም፣ ያ ያስከፋችሁን ክፋት አይደለም የምታዩት ማለት ነው። እግዚአብሔርን ነው የምትመለከቱት። ስራችሁ ሲበላሽ ምናምን ነገር እግዚአብሔርን መመልከት፣ ማጣታችሁን አይደለም የምታዩት፣ like መክሰራችሁን አይደለም የምታዩት፣ እግዚአብሔርን ነው የምትመለከቱት። እግዚአብሔር ሰጠ፣ እግዚአብሔር ነሳ ትላላችሁ ማለት ነው። እና I'm not saying እኔ እዚህ አቅም ላይ ደርሻለሁ፣ ግን I'm like on the verge of realizing ይሄንን ነገር። So አንድ ነገር ካወቃችሁ፣ አሁን ለምሳሌ እናንተ ቁጭ ብላችሁ ይሄንን ስትሰሙ፣ ይሄንን ስለሰማችሁ ነገ oh, this things ዳሪክ said work out ያደርጋል፣ ስለዚህ ይህን ነገር apply ማድረግ አለብኝ፣ ነገ ከዚህ በኋላ በእግዚአብሔር ቃል ስለምተማመን ስለማምን ህይወቴ ላይ ለውጥ ያመጣል ብላችሁ እንድትሄዱ አይደለም። በአንድ የሚሆን ነገር የለም። It is a process እና በመኖርም ነው። Like practical የሚሆነው ደግሞ ህይወታችሁ ላይ happen ሲያደርግ ከዛ የምታውቁትን ነገር ለመተግበር ስትሞክሩ ነው እንደሚሰራና እንደማይሰራ የምታውቁት። Challenging ሊሆን ይችላል ምናምን ነገር። እና እኔ አሁን እንደሚሰራ አውቃለሁኝ፣ አምኜዋለሁኝ። የምነግራችሁን ስትራቴጂዎች አምኛለሁኝ። መጀመሪያ አለማሰብ፣ ስናደድ ሰይጣን ነኝ፣ ስናደድ አይምጣብኝ፣ like ክፉ ሰው ነኝ ምናምን ነገር፣ cold እሆናለሁ፣ emotionless እሆናለሁ፣ manipulative ነኝ፣ fearless ነኝ፣ like አልፈራ፣ just በቃ ለምን እናደዳለሁ? ስናደድ ብሎ ነገር የለም። መጀመሪያ መናደድ ስለማይገባኝ ብዬ ለራሴ እነግረዋለሁ። When I say this አልናደድም ማለት አይደለም። ልናደድ እችላለሁኝ፣ ግን በመጀመሪያ ደረጃ መናደድ እንደማይገባኝ ጭንቅላቴ ይነግረኛል ማለት ነው። ከዛ ይሄን ነገር ደግሞ ከጭንቅላቴ ነግሮኝ ነገሩ የተፈጠረው ነገር በነገረኝ ነገር የሚቆም ከሆነ okay፣ የማይቆም ከሆነ ደግሞ limit ኤን አየዋለሁ። እስከምን ድረስ መታገስ እችላለሁ፣ እስከምን ድረስ እዛ ቦታ መገኘት እችላለሁኝ። ስለዚህ መገኘት የምችልበት ደረጃ ሊያልፍ ሲል ወይም እስኪያልፍ ድረስ አልጠብቀውም፣ ራሴን ሳርቅ ፈተና ውስጥ ራሴን ላለመክተት ማለት ነው። So ትዕግስቴ እስከምን ድረስ ራሴን በማወቅ፣ ራሴን like በመጠየቅ በማወቅ እሱን ነገር አቆማለሁ ማለት ነው። ሶስተኛ like ይሄ ሁሉ ነገር ከጸሎት ቀጥሎ ነው የምነግራችሁ። ሶስተኛና ዋነኛው ነገር ግን ቃለ እግዚአብሔርን በደንብ ማንበብ። እግዚአብሔር እንድንኖረው የሚፈልገው እንዴት ነው? እግዚአብሔር እንድንደገፍ፣ እንደ ምርኩዝ እንድንደገፈው፣ ደስተኛ እንድንሆንበት የሚፈልገው ነገር ራሱን ብቻ ነው። በቃ በእግዚአብሔር ደስ ይበላ፣ በክርስቶስ ደስ ይበላችሁ ብቻ ነው የእግዚአብሔር ቃል የሚለን።
ገብቷችኋል አይደለ? ስለዚህ ሁል ጊዜ በሁሉም ነገሮች ሊያናድደን የሚችለው ነገር ከሰው ጋር ያለን relationship ሊሆን ይችላል፣ ከስራ ጋር ያለን relationship ወይ የገንዘብ ነገር ሊሆን ይችላል፣ ምናምን ነገር ምድራዊ ላይ ያሉ ነገሮች ናቸው ሊሆኑ የሚችሉት ማለት ነው። በሱ ሁሉ ውስጥ እግዚአብሔርን ለማየት መሞከር፣ ከዛ ሲኖረንም ፈጣሪ እናመሰግናለን፣ ደስተኛ እንሆናለን። ስናጣም ደግሞ እናመሰግናለን። የእግዚአብሔር ፍቃድ ከሆነ ይሁን ብለን እናስባለን። እነኝን ነገሮች አምኛቸዋለሁ እንደሚሰሩ ማለት ነው። እና በማመኔ አሁን ወደ action ገብቻለሁ። I'm not saying I am perfectly doing this all things፣ ግን አሁን ላይ I am trying to do it። በቃ አሁን እነኝን ነገሮች practice ለማድረግ እየሞከርኩኝ ነው። በመጠኑም ቢሆን ህይወቴ ላይ እየጠቀመኝ ነው። በአጠቃላይ ሁሉንም አምጥቼ ለመኖር ምናልባት ሊከብደኝ ይችላል እንጂ ቀስ በቀስ ለውጡን እያየሁት ነው ህይወቴ ላይ ማለት ነው። እና this is literally ይረዳችኋል ብዬ ያሰብኩት ትልቅ ነገር፣ ዋጋ ልንሰጠው የሚገባ ነገር፣ እውነተኛ ሰላምን የሚያስገኝ ነገር ብዬ የማስበው ማለት ነው። እና ሰላም ካገኘን ደስተኞች መሆን እንችላለን። ሰላም ካገኘን በጤነኝነት የሚያስብ አይምሮ ይኖረናል ብዬ አስባለሁ። ተስፋ የሚቆርጥ ሳይሆን ማለት ነው። እና ዋናው እሱ ነገር ስለሆነ ሰላማችንን ማግኘት የምንችልበት መንገድ፣ ተስፋ ማንቆርጥበት መንገድ፣ በክርስቶስ ኢየሱስ ሁሌ ደስተኛ የምንሆንበት መንገዶች እነኚህ ናቸው ብዬ ስላመንኩኝ እነኚህን ነገር ጭንቅላታችን እንዲነግረን ደጋግመን ለራሳችን መንገር አለብን። So yeah፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል ማለት ነው። በፍጹም ለራሳችሁ ሊኖራችሁ የማይገባን character በመናገር፣ ለጭንቅላታችሁ በመንገር እንድትሆኑ ራሳችሁን አትቅረጹ። ይልቅስ ስናደድ እንደዚህ ሰይጣን እሆናለሁ ምናምን ነገር ሳይሆን አይ አልናደድም፣ አትናደዱ ማለት ነው። ንዴትን ትቀንሳላችሁ። አይ በሁሉም ነገር ውስጥ ክርስቶስን እመለከታለሁ ስትሉ ጭንቅላታችሁ ይሄ ሲነግራችሁ ሳትፈልጉ በሁሉም ነገር ውስጥ እግዚአብሔርን መመልከት ትችላላችሁ። አይ ራሴን አውቃለሁ፣ ከዚህ በኋላ መታገስ አልችልም ስትሉ መታገስ የማትችሉበት ነገር ከመድረሱ በፊት ራሳችሁን ስትርቁ ታገኙታላችሁ። እና ለጭንቅላታችን መጥፎ ነገር ከመንገር በላይ መልካሙን ነገር መንገር በጣም ይበጀናል። መሆን የሚገባንን ሰው እንድንሆን ይረዳናል ብዬ አምናለሁ ማለት ነው። እና yeah፣ የገባኝ ያወቅኩትን ነገር ለማካፈል ያህል ዛሬ የተገኘሁት ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም፣ እግዚአብሔር አይለየን።